ይኸውልህ ከ2 ወር በኋላ ስለሚመጣ ቋሚ ቦታዋን ይነግረናል። ያው ትክክለኛውን ቦታ ስለማያውቀው እንዲያረጋግጥልን አባብየዋለሁ።
ነገሩ አገኘኋት አላገኘኋት ለእኔ ምን ትፈይድልኛለች?
ተው እንጂ ሹመት፣ ምንስ ብትሆን እናት አይደለችም እንዴ?
ይኸውልህ ማንኛውም እናት እናትነቷ የሚታወቀው ከነ ፍቅሯ አብራ ስትቆም ብቻ ነው።
ይኸውልህ ሹመት፣ መገኛህን መግፋትም ሆነ መጥላት የራስን ገላ እንደማፍረስ ነው።
ክፉና ደጉን ሳላቅ ገና በ3 ዓመቴ ጥላኝ ለጠፋች ሴትዮ ብትገኝ ችላ ከፊት የምትቆም ይመስልሃል? ብቻ ትገኝ፣ የማደርገውን እኔ የማውቀው።
ልዕልት የት ሄዳ ነው?
በቀለ እንደው አንዴ ከቤት ከወጣ ምሳ ብሎ አይመጣም። ምሳ አድርሽለት ብዬ ላኳት።
አብሮት ያደገ ባህሪ ነው። ልጅ ሆኖም ቢርበው ራበኝ ቢያመው አመመኝ አይልም፣ ዝም ነው። ታዲያ ጀማነሽ እንድትጨነቅለት እንደነበር።
አመለሸጋ ነው።
ታታሪነቱስ ቢሆን የዘራው እህል መሬት አይቀርም። የታቀፋቸው ግልገሎች ከምን አድገው እንደሚራቡ ተአምር ነው።
እርስዎ ካልተማርክ ካልተማርክ ይሉታል እንጂ እሱ ስጦታው ግብርና ነው።
መማሩ ቢጠቅመው እንጂ አይጎዳውም ብዬ ነው። እኔም አንዳንዴ ሳስበው እኔ ሸንጎ ለሸንጎ ስዞር እሱ ባይኖር ኖሮ ይህ ቤት ቤት አይሆንም ነበር።
ሳይደግስ አይጣላም አይደለም የሚባል።
እኔ የምልሽ ባንቺ።
አቤት።
እኔ ፈልጌ ፈልጌ አጣሁ።
ምን?
ለዚህ ቤት ምራት ለበቀለ ሚስት የምትሆን ነው።
አጡ?
እሱማ ብዙ አግኝቻለሁ፣ ግን የልቤ አልደረሰም።
ኧረ እንኳን አላገኙት። አስቸጋሪ እኮ ነው በአሁኑ ጊዜ በወግ በማዕረግ ሴት ያደገች ሴት ማግኘት። እንደው ይሄን የከተማ ኑሮ ቀምሰው ማን እዚህ እሺ ብሎ ይቀመጣል ብሎት ነው። አረ እንደው ማንም ደህና ሴት አይገኝም በዚህ ሰዓት።
ታዲያ ቆሞ አይቀርም።
እሱማ ለምን ሲባል ቆሞ ይቀራል?
እና ምን ብናደርግ ይሻላል ትያለሽ?
እንደኔ ለበቀለ የምትሆን ሴት እንደ እርሶ ቢመርጡ ይሻላል።
ወይም የሚከጅላት ትኖር ይሆን?
ልዕልትና።
ምን?
ልዕልትና መጠየቅ ከእኔና ከእርሶ ይልቅ እኮ ልዕልትን ነው በደንብ የሚቀርበው። እንደው ለእሷ ምንም የሚደብቃት ነገር ይኖራል ብዬ አላስብም። እሷን መጠየቁ ነው የሚሻለው።
መዝገቡስ?
ብቻዬን ነው የመጣሁት።
ለምን ቢያገኝሽ?
ያግኘኛ። እስከ መቼ እሱ ተፈርቶ ባጀብ ይኖራል ታዲያ?
ግቢያ ወደ ቤት።
ግድ የለም እዚሁ ይሻለኛል።
ደግ መቀመጫ ላምጣልሽ። ቆይ።
የብቸኝነት ኑሮ እንዴት ይዞሃል?
ኧረ የበጭራሽ ብቸኛ ነኝ ብዬ አስቤ አላውቅም። እናንተ አላችሁልኝ አይደል?
ግን ለምን ሳትነግረኝ ኖርክ?
ባታምኚኝስ ብዬ ፈርቼ።
ለነገሩ ባፍህ ባትነግረኝም በተግባር ስታሳየኝ ይኖርሃል። ጋሻ መከታ ሆነህልኛል።
ኧረ እኔ ምን አደረኩልሽና?
በጣም ብዙ ነገር አድርገህልኛል። ብዙም ሆነህልኛል።
ሀዘኑ ቀለል እያለሽ ነው ታዲያ።
ማዘን ለእኔ እንጂ እነሱማ ወደማይቀርበት ወደ አምላካቸው አይደለ የሄዱት። እኔ ነኝ እንጂ።
ልክ ብለሻል። እውነትሽን ነው።
እኔ የምልህ ሹመት
ወይ
ላማክር ፈልጌ ነበር።
እንዴ ታዲያ ምን ችግር አለው? አማክሪ፣ ንገሪኝ።
እንደምን አደርክ?
ስራ ነበረቦት እንዴ?
ልወጣ ስል ነው የመጣሁት። ታዲያ ወደ ቤት ልግባ?
አይ ግድ የለም እዚሁ ይሻላል። ይቀመጡ።
በል ንገረኝ፣ ለምን ነበር የፈለግከኝ?
መጀመሪያ ስለ እኔና ለምለም እውነቱን ስለመሰከሩልኝ አመሰግናለሁ።
ግዴታዬ ስለነበረ ነው። አሸብር፣ ምን እየሆንክ ነው?
ይቅር ካላሉኝ አልነሳም።
ምን አደረከኝና ነው ይቅርታ ማደርግልህ?
በተግባርም እንኳን ባይሆን በንግግር የደርሼብዎታለሁ።
የአንተን ነገር ሰምቼ ከማለፍ ውጪ በቅያሜ መልክ አይቼውም አላውቅም።
በእውነት አመሰግናለሁ።
በል ተነስ።
አንድ ነገር ይቀረኛል።
ምንድን ነው?
እናትና አባቴ ለምን ጠሉኝ? ለምንድን ለምን ጠሉኝ? ምን አድርጊያቸው ጠሉኝ? ምን አደረኩኝ? እኔ ምንድን ነው ያደረኩት? ንገሩኝ፣ ንገሩኝ፣ ምንድን ነው ያደረኩት?
እሺ እሺ፣ ተነስና ተቀመጥ። ተነስ፣ ቁጭ በል።
ተመክረህም ተዘክረህም የባህሪ ለውጥ ልታመጣ አልቻልክም። በአንተ ምክንያት ይቺ መንደር ተበጠበጠች። ነጋ ጠባ ኡኡታና ስሞታ ብቻ ነበር በዚህ መንደር ውስጥ ወደ አባትህ የሚመጣው። ከዛም እሱም እንደ ወላጅ አባትነቱ እኔም እንደ ክርስትና አባትነቴ አንተን ትምህርት የምናስተምርበትን ዘዴ ፈጠርን። ሁሉም ፈርቶ በአንተ ላይ መመስከር ሲያቅታቸው እኔና አባትህ ግን መሰከርንብህ።
ያለ ጥፋቴ ነው የመሰከራችሁብኝ።
አዎ፣ ግን የባሰውን ሸፍነንልሃል። በ6 ወር ውስጥ ትወጣለህ ብለህ ስንጠብቅ ሌላ ወንጀል እዛው እስር ቤት ውስጥ ሰርተህ ረጅም ዓመት ተፈርዶብህ እዛው ቆየ። አንተ በታሰርክ በ5ኛው ዓመት እናትህ አረፈች። በአመቱ ደግሞ አባትም ተከተለ። አንተ አልሰማ አልታዘዝ አልካቸው እንጂ እነሱ በፍጹም ጠልተው አያውቁም። እንደውም የበደልካቸውን ሲክሱ በአንተ ፈንታ ይቅርታ ሲጠይቁ ነው የኖሩት።
ቀብራቸው እንዴት ነበር?
ሰርግ ንግስ ነበር የሚመስለው። አይዞህ አይዞህ።
እንዴት አደርክ ማሞ?
ውይ በቀለ፣ እንዴት ነህ? ደህና ነህ?
ደህና ነኝ፣ ደህና ነኝ። ምን እየለካህ ነው?
የምን ልኬት?
አረማመድ የልኬት መስሎኝ።
አስመሰልኩት አይደለ? ጭቁኝ እየፈለግኩ ነው።
እንዲያ ነው እንዴ? ታዲያ ላፋልጋህ።
ጎሽ ናማ፣ ዘንድሮ እንኳን ሰው መሬቱ ራሱ ለግሟል። ድሮ እኮ እንኳን እንዲህ እንፈልገው እየረገጥነው ነበር የምናልፈው።
መሬትና ልጅ እኮ አንድ ናቸው ማሞ። የምንሰጣቸውን ይቀበላሉ። ግን ምን ዋጋ አለኛ ፍቅር ርቆን የለ። የሚወለደው ልጅ ሁሉ ነገረኛ፣ የምንዘራው ሁሉ አራሙቻ ሆኖብን ተቸግረናል።
ቱ ቱ ቱ! አንተ!
አቤት።
እንዴት ያለው ነገር አዋቂ ወጥቷል እባክህ። ድሮም እኮ ካተ መንገሻ ጋር አድገህ ባትሆን ነበር የሚገርመኝ።
እንደው ማሞ አንተን ሳይ ጉንፋን የያዘህ አትመስልም። ማን ታሞብህ ነው?
አይ በቀለ፣ እንዴት ያለች በየቀኑ እንቁላል የምጥል ቄብ ዶሮ አለች መሰለ። ሰሞኑን ቁፍ ቁፍ አብዝታለች።
ጭቆይ ለዶሮ
ምን ችግር አለው? እኛ የምንበላውን ይበላሉ፣ እኛ የምንጠጣውን ይጠጣሉ። እኛ የምንድንበትን መድኃኒት ቢጠቀሙ ምን ይሆናሉ? ይኸውልህ ካገኘኸው ከነስሩ ነቅለን ነው የምንወስደው። እቤቴ ተክለዋለሁ።
ከምርህ ነው?
አዎ ከምሬን ነው። አዎ አንቺ ነሽ።
ጉደኝት ከመቼ ጀምሮ ነው ደግሞ እንዲህ መኳኳል የጀመርሽው?
ችግር አለው እንዴ?
አረ ምን ችግር እቴ፣ እንደው ያለመደብሽን ሳይብሽ ግራ ገብቶኝ ነው እንጂ እንደ ወጉማ ሴት ልጅ ራሷን መጠበቅ አለባት።
ታዲያ ለምንድን ነው አንቺ ራስሽን ስትጠብቂ ማለሽ?
እኔን እንኳን ተይኝ፣ በገዛ እጄ እድሜን አባክኛለሁ። እንደ እኔማ ጥፋት እኮ እናትና አባት ያውጥተው ጥለውኝ ነበር። እድሜ ላንቺ እናትና አባት፣ እነሱ ናቸው አንስተው ሰው ያደረጉኝ።
እናቴ ማትሽ አይደለች? እንዴት ትተውሻለች?
ቢሆንም ቢሆንም ለእኔ ስትል እኮ ከእናትና ከአባቶቻችን ብዙ ወቀሳን ተቀብላለች። ይልቅ የኔን ታየውና አባትሽ ለበቀለ ሚስት እየፈለጉለት ነው።
ማለት እንዴት? እኔ ትጂ
አንቺማ የት ትሄጃለሽ? እዚሁ ነሽ እኮ። እንዴ
ባንቺ
ወይ
አግኝቶለት ይሆን እንዴ?
ኧረ እኔ ምን አውቄ እየፈለግኩለት ነው ያሉኝ።
እንዴት አደሩ?
ደህና፣ እግዚአብሔር ይመስገን።
ሰላም አደሩ ወይ?
ደህና።
ምነው ከዚህ ምን እግር ጣልዎት ታዲያ?
አንቱ ባትለኝ ደስ ይለኛል።
ካልፈለጉ ማለቴ ካልፈለክ ችግር የለውም።
ና እስኪ እዚህ ቁጭ በል። እንደው በቀደም ዕለት እኮ ላደረክልኝ ነገር ምንም ሳላመሰግንህ ቀረሁ።
ኧረ ችግር የለውም። ምንም ምስጋና አያስፈልገውም።
ጓደኛ አለ?
አዎ፣ ተሻገር የሚባል የልብ ወዳጅ አለ።
የልብ ወዳጅ? እኔ ግን የልብ ጓደኛ የለኝም።
ለምን?
ማንም አይወደኝም። ሁሉም ይጠላኛል።
ዋናው ነገር አንተስ ሌሎችን መውደድ ትችላለህ ወይ የሚለው ነው።
ሌሎችን ለመውደድ እንጃ፣ አስቤው አላውቅም።
በቃ አስብበትና ምናልባት በእድሜ አይመጥነኝም ብለህ ካልናከኝ እኔ ጓደኛ መሆን እችላለሁ።
እውነት ግን ነው?
አዎ። ምን ነው?
አይ አይ፣ ምንም። ከብዙ ዓመት በኋላ ጓደኛ መሆን እችላለሁ ብዬ ሳስብ እንደው ሀሳብ ይገርሙኝ ነው።
እንጂ አንዳንድ ጊዜ እኮ አባትና ልጅም ጓደኛሞች መሆን ይችላል።
አዎ ይችላሉ፣ ይችላሉ። አዎ በቃ እኔ እኮ እንደዚህ አይነት እድል አግኝቼ አላውቅም፣ አግኝቼ አላውቅም። እንደዚህ አይነት እድል በጣም ደስ ብሎኝ ነው። በቃ ምንም ማሰብ አያስፈልገውም። ጓደኛ መሆን እንችላለን። አሸብር ወሰንየለህ እባላለሁ።
በቀለ።
በቀለ፣ በቀለ ብቻ?
በቀለ መንገሻ። በቀለ መንገሻ።
እሺ፣ ደስ ይላል። በቃ ልሂድ።
እሺ፣ እሺ፣ ቻው።
እሺ።
ወይኔ በጎች! ኮቴም የለ እንዴ?
መናና ዛሬ ቢስ ያገባሃል።
አድብ እንጂ ሹመት።
ባላድም ልታመጣ ስማ፣ ያንተ ደም ቢፈስ ማንም ምንም እንደማይመስለው ታውቃለህ። ትንሽ ለውጥ ሊኖር የሚችለው ከማሳ ላይ በቀለ፣ ከቤተ ክርስቲያን ተቀበለ ተብሎ ለትንሽ ሰዓት ሊወራ ይችላል። ከዛ በኋላ ግን ከነመፈጠር ማንም አያስታውስህ።
በቃ ከጨረስክ አሁን መንገድ ልቀቅልኝ፣ በጎች ሄደውብኝ።
ዛሬውኑ ካፈር ብደባልቅ እችል ነበር። ስለ አቶ መንገሻ ስል ግን እተዋለሁ።
ያሸብርን ዱላ መክቼ ስላዳንኩብህ ነው ወይስ ሌላ ተጨማሪ ምክንያት አለ?
የጠላቴ ጠላት ለእኔ ወዳጄ ነው ሲባል ሰምተሃል አይደል? ለእኔ ግን እንደዛ አይደለም። የጠላቴ ወዳጅ ለእኔም ጠላቴ ነው።
ግዳው አንተም ልብ ብለህ ስማ። የማያዛልቅ ጸሎት ለቅጽበት ሲባል ሰምተህ ይሆናል። ይሄ አጉል አለው አለው የምትለው ነገር ተረት አድርጎ እንዳያስቀር በአቅሙ ነው። ያለ አቅም አትንጠራ። ጉፋ እያቱሪናፋ።
ባንቺ አለ።
ውይ መጣህ እንዴ አባይ?
አዎ መጣ። ልዕልት የት ነች?
እቤት ነች።
ምን ሆናለች ከሰሞኑ?
ምን ሆናለች አባይ? እኔ ብዙም ልብ አላልኳትም።
ታዩ እኔ እጠይቃታለሁ።
አባይ መጣ?
አዎ።
በደህና መጣ?
ደህና መጣ።
ምን ይዘህልኝ መጣ?
ከነገርሽኝ ሁሉ አንድም የረሳሁት ያለ አይመስለኝም።
የኔ ነገር በወሬ ተቀበልኩ አይደል?
ቆይ ውሃ ሙቄ እግሬን ልጠብ።
አይ ምናልባት መውጣት አይቀርም ብዬ እኮ እንደገና በኋላ ስመጣ ብታጠብ አይሻልም?
እሺ፣ ግን ለምን አረፍ አትልም ከደከመ?
እሱስ ልክ ነሽ። ውጭም ወጥቼ ብዙ የምሰራው ስራ የለኝም እኮ።
ግድ የለም አረፍ በል፣ ውሃ ሙቄ ልጠብ።
ተመስገን። ዛሬስ እንደው ጥሩ ነው ስሜቷ፣ ተሽሏታል።
አረጋጅ። ድገሚ ድገሚ። እሱስ እንዳሻው ይሁን፣ ምክንያት አለ ባይ ነው። አንተ ግን ምን ሆነ ነው እንዲህ የምትጎፈላው?
ከመስከረም ላይ እኔን የማታነሳ ከሆነ እኔም ካንተ ላይ እኔን አላነሳ።
ስማ እንጂ የእናንተን ሁኔታ ሳይናሰማ ስለ እሷ ማሰቤን ቀንሼ ሀሳቤን ሁሉ አንተ ላይና እዛ ውርጋጥ ላይ አደርጋለሁ።
ይሻላል ብለህ ነው?
ይልቅ እንዴት ነው እየተጽናናችልህ ነው? መቼም ዘንድሮ እንደሷ የተመቸው የለም። ከአንዱ እቅፍ ወደ ሌላው እቅፍ እየተገላበጠች በሙቀት እየኖረች ነው።
እንደፈለግክ አስብ። ከአንተ ከዚህ የተሻለ ሀሳብ አልጠብቅም።
የኔ ሀሳብ መስሎ ነው እንዴ? ስማ እንጂ እስኪ ነገ ጠዋት ወጣ ብለህ ስማ። በሰው አፍ በክብር ገብታችኋል።
የእሱ መልእክት ነው
መሆኑ ነው።
ይልቁንስ የበቀለ ጉዳይ እያሳሰበኝ ነው።
የበቀለ ነገር ነው።
ጥሩ ሴት ፈልገን ዘንድሮ ብንድረው ምን ትያለሽ?
ምን ችግር አለ? እንድረዋለና።
ታዲያ ለሱ ባህሪ የምትስማማ ሴት እየፈለግኩ ነበርና ለልቤ የምትሞላ ሴት አላገኘም።
ድሮውንስ በሱ ልብ የምትሞላ እንጂ በአንተ ልብ የምትሞላ ሴት ለሱ ምን ትሰራለታለች? አቤ
ማለት
ይኸውልህ አቤ፣ የበቀለን ጸባይ ታውቅ የለ? ይሄኔ እኮ የሚወዳት ሴት ትኖራለች።
ለአንቺ አልነገረሽም?
ለማ ለኔ ስለ ፍቅር ሊወጋኝ? ኧረ አታስቀኝ።
ምን ያስቅሻል?
የሆነ ነገር ትዝ ብሎኝ። የሆነ ቀን ዕለት ምን ተፈጠረ መሰለህ? እንደተለመደው ከሚያገድበት ቦታ ምሳ ላደርስ ሲሄድ ሁለቱ እረኞች ሲያሙት አልደረስኩም መሰለህ?
ምን ብለው ነው የሚያሙት?
ኧረ ተው ባልነግርህ ነው የሚሻለው።
አይ ንገሪኝ እንዴ።
ካልክሽ እኔ ምን ቸገረኝ። ሁለቱ እረኞች ተቀምጠው ስለ ቀያችን ሴቶችና ወንዶች ሲያወሩ ቆይቶ በስተመጨረሻ ላይ በቀለ ላይ እረፍ።
እሺ።
ከዛ ለምን አላገባም ብለው ጀመሩ። ሁለቱም ያገባል አያገባም በሚል ጭቅጭቅ አልጀመሩ።
ያገባል እንጂ ለምንድን ነው የማያገባው?
እኔ እንጃ ብቻ ብዙ ሴቶች ጠቀሱ። የሚወዱት የሚፈልጉት አልፎም የሚያስቸግሩት እንደነበሩ ነው። አሁን ላይ ሁሉም አግብተው ከሀገር ወጥተዋል ምናምን አሉ። ልክ እንደዚህ እንዳንተ በስጨትጨት አለና አንደኛው ምናልባት እኒህ ሁሉ ሴቶች ያሳልፈው ምክንያት ቢኖረው ነው ሲል፣ ሁለተኛው ቀበል አደረገና ምናልባት ያሳዳጊውን ልጅ ወዶ እሷን አገባለሁ በማለት ይሆናል እድሜውን የሚገፋው አላለም መሰለህ።
ይሄ ክርፍፍ። እሺ ከዛስ?
ሳቁ ሳቁ ሳቁ። የመጀመሪያው ልጅ ቀበሮ ምን ይወድቅልኛል እያለች ስትሄድ በራብ ሞተች ብሎ ተርቶ መዘባበታቸው አናዶኝ ትቻቸው ሄድኩ እልሃለሁ።
አንቺ ጉደኝት!
እንዴት ነው አነጋገሬ?
አጀብ ነው እናቴ። የሀሳቡ አምጪ እኔን እራሱ እኮ አጠራጠርሽኝ የውሸት ታሪክ መሆኑን። ወቸ ጉድ እንደው።
አልተሳሳትኩም ማለት ነው አይደል?
ምኑን?
ባንቺ አለ።
አቤት።
በቃ ሂጂ ግቢ። ከጠየቀሽ ግን እንደተነጋገር ነው።
ኧረ ሀሳብ አይግባሽ። ትንሽ ቀዳዳ ብቻ ላግኝ። እንደው ጉዳዩን ሁሉ አዝርክፍክፍ አድርጌ ነው የምገላግልሽ። ሀሳብ እንዳይገባሽ።
በይ እግዜር ይሁን።
አቤት፣ ፈለጉኝ? ምን ነው? ምን ተፈጠረ?
አሁን እኮ ልዕልቴ አንድ ነገር ነግራኝ።
ምን ነግረውት ነው?
ስለ በቀለ።
አፈር በበላው። ምን ሆነ? የኔ ምስኪን ምን ነክቶት ነው?
በአንቺ ምን ሆነሻል? ምንም አልሆነ።
እና ስለሱ ምን ነግረውት ነው?
ተይው በቃ። ምን ሆኜ ነው ግን እንደዚህ ስሜታዊ የሆንኩት? የእኔ ሳያበቃ አንቺንም አስደነገጥኩሽ።
የበቀለ ነገር ተነስቶ ማንም አይደነግጣለን። ይልቁስ የኔን ተውትና ምን እንደተፈጠረ ንገሩኝ። ለእኔ አያስቡ።
አይ አያስፈልግም፣ ይቅር። ባይሆን ከዘራዬን ካየሽው ስጪኝ።
የተደበቀ ነገር እንደማልወድ ታውቂያለሽ።
እሱማ አውቃለሁ።
ታዲያ በያ ንገሪኝ።
ወደ ቤቴ መመለስ እፈልጋለሁ።
ምን? ይሄማ በፍጹም አይሆንም።
ለምንድን ነው የማይሆነው?
እና እኔ እስከ መቼ እናንተ ላይ ሸክም ሆኜ እቆያለሁ?
እኛ ሸክም ሆንሽብን አልሽ?
እባክህ ተረዳኝ። በፍጹም ላሳዝናችሁ አልፈልግም።
ከዚህ በላይ ምን የሚያሳዝንን ነገር ሊኖር ይችላል?
መዝገቡ፣ እያወቅክ እንዳላወቅክ ለመሆን አትሞክር። መቼም የቀዩ ሰው ስለ እኔና ስለ አንተ ምን እያወራ እንደሆነ ሳትሰማ አልቀረህም።
ሰምቻለሁ። እና ማንም ስለፈለገው ነገር ያውራ። እኔና አንቺ ላይ የሚያመጣው ችግር አለ?
የኔ የነገ ህይወት ገና ከጅምሩ ነው የተበላሸው። እስከ ዕለተ ሞቴ ድረስ አብሮኝ ይቆያል ያልኩት ባሌን ገና ከጅምሩ አጥቻለሁ። ግን በእኔ ምክንያት ምንም በማታውቀው ነገር የአንተ የነገ ህይወት ሲበላሽ ማየት አልፈልግም። እባክህ ተረዳኝ፣ እባክህ።
ምን ነገ አለኝ? ስለ ነገ ማሰብ ይመስልሻል? የኔ ነገ ትናንትና ላይ አብሮ ቆሟል። ይልቅ ልቋቋም የማልችለው ነገር ቢኖር አንቺ ላይ ቅጣች ነገር፣ አንቺ ላይ ትንሽ ጉዳት የደረሰ እንደሆነ ነው።
እዛባ ስለ እኔና ስለ አንተ ታውቃለች እንዴ?
አታውቅም። እንኳን እሷ አንቺ መላኩን ልታገቢ እስከወሰንሽበት ድረስ እኔ ራሱ በቅጡ አላውቅም ነበር።
የዚህን ያክል ታስብልኛለህ ማለት ነው?
ራሴን እስክረሳ በሀሳቤ ሁሉ ያለሽው አንቺ ነሽ።
ስለዚህ ፍላጎቴን እንዳደርግ ፍቀድልኝ። ደስታዬን አይደል የምትፈልገው? እኔ ላሳዝናችሁ አልፈልግም። እዛ ላይ አንተም እንድትሳቀቅብኝ አልፈልግም።
እኔ የምልህ በቀለ፣ ከትላልቅ ከተማ ሄደህ ታውቃለህ?
አቤት። አላውቅም።
አንዴም?
አዎ።
እና ልብስም ማን ነው የሚገዛልህ?
አበይ ናቸው የሚገዙልኝ።
ሄደህ ሳትለካ?
አይ እኔ መሄድ ስለማልፈልግ እዚሁ አንዳንዴ ይለኩኛል፣ አሊያ ደግሞ በግምት ገዝተው ይመጣሉ።
ስታሳዝን። ይኸውላችሁ አንድ ቀን ለታ ምን ገጠመኝ መሰላችሁ?
እሺ።
በስመ አብ ወልዶ መንፈስ ቅዱስ አሐዱ አምላክ አሜን። የሁላ ሰው በየከተማው በየአውራ ጎዳናው እየተርመሰመሰ ለእሷ አንድ ብጫቂ ጨርቅ የሚትልላት ትጣ። ስታሳዝን እናቴ። ውይ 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 ውይ።
ምን ሆነሽ ነው?
ጎሽ መጣችሁ። ይኸውላችሁ ሳያማት አይቀርም። እርዱኝና ከቅርብ ጸበል እንውሰዳት።
ማንን ነው የሚያማት?
መቼም እንዲህ ግማሽ እብድ ሆና በጤናዋ ነው አትለኝም።
ይሄ ፍቅር እንዴት እንዳስደነገጠኝ! ይሄን ቆሻሻ ልብስ ላይ አድርገው አሁን ራሱ እያሳከከኝ።
በሞትኩት ልጠልፋት መስሏችሁ ይሆን?
በቀለ ደግሞ ምን አጣው ብሎ ነው እሱ እሷን የሚጠልፈው?
ምን አውቃለሁ። ምናልባት እንደዛ መስሏቸው ከሆነ ብዬ እኮ ነው።
ከዛስ ምን ተፈጠረ ማሞ?
ከዛማ በሁለቱ ወጠምሾች አመጣጥ ተገርሜ ቆሜ ሳለ ከነሱ የባሱ የሰማይ ስባሪ የሚያክሉ ሁለት ወጠምሾች አልመጡም።
ምን ሊሆኑ?
እንደ ዝተት ሊረግጡኝና ከአስፋልት ሊያሰጡኝ ነዋ።
አዌ ወንድሜ አጋዥ የለውም ብለው እኮ ነው።
በርለብላ ምን አለ እዚህ በሆኑ እያንዳንዷን እንደው ቁርጭምጭሚት ቁርጭምጭሚቷን ብዬ ነበር በንፉቅቋ ማስኬዳት።
ደግፎ የሚያነሳ አይዞ ባይ ሲያጣ ሁሉም በያለበት ምነው ራቅ ሲል በክፉ ተመልካች ዓይንም ይበዛበት ያለው አዝማሪ ወዶም አይደለም። ይገርማችኋል፣ በዛ ፈርጣማ ክንዳቸው ሊደቁሱኝ ደረታቸውን ነፍተው ዓይናቸውን አጉረጥርጠው ሲመጡ
ደነፋ። ከዛ ፎከርክ። የገበሬው ልጅ የሰርቶ አደሩ እጁ ዘረለም በአገሩ ኩሩ የአባቶች ልጅ ወንዶቹ ዘር ካፈር ቀላቃይ ካልገባው ፍቅር ብለህ በዛች ጭስ በጠገበች ዱላ እንደ ነዶ እየከመርክ አበራያቸው አበራያቸው።
እቺን ሚይዝማ ምን ገዶኝ ነበረ።
ባትይዝስ ማሞ ባትይዝስ ምን አባታቸው አንተ በደህና በዋጭ ድንጋይ አናት አናታቸውን አትላጫቸው።
ከሲሚንቶ ጫካ ውስጥ ድንጋይ መፈለግ ከሰንበሌጥ ክምር ውስጥ መርፌ እንደመፈለግ እኮ ነው።
እሺ
አስጨነከን እኮ ማሞ። ታዲያ ምን ዋጠህ? ምን ዋጠህ?
ከዛማ ያኔ በደረሰብኝ እስካሁን ድረስ ከሐሙስ ገበያ ሲሄድ ይሸክከኛል ይሸክከኛል።
ምኑ ብቅ ነህ አንተስ? ኧረ እኔን ሸክክኝ።
አይገርምሽም ግን ደህና ደርሰን ደርሰን።
አይዞሽ፣ ሌላ አጋጣሚና ዘዴ እንፈልጋለን።
እኔ የምልሽ ቀጣዩን ደግሞ በቀለን አማክረ ነው በሱ በኩል ብናደርገውስ?
አይ በቀለ ድንጉጥ ነው፣ ለእንደዚህ አይነት ነገር አይሆንም።
እና ምን ይሻላል? ሳንቀድሞ ቢቀድመንስ?
አይዞሽ አይቀድመንም። ቅድም ግን አይተሻቸዋል። የሚይዙት የሚጨብጡት እኮ ነው ግራ የገባቸው።
ግን እኮ ተደስቶ ይሁን ተከፍቶ ማወቅ አልቻልንም።
አንቺ በቀለ ሊጠይቁት ፈልጎ ይሆን እንዴ?
ያማ ጥሩ ነው።
አይደለም እንዴ? ስለሚያከብራቸው ስለሚፈራቸው፣ አዎ ልጆትን ወድጃታለሁ ማለት ስለሚከብደው ሊዋሽ ይችላል።
አያድርገው። ባቤ ፊትማ ይሄን መናገር ከፈራ እንደማይወደኝ ማረጋገጫ ነው። ባያደርገው ይሻለዋል።
ምን ነው ምን ሆናችኋል?
ከአንተ ጋር መኖር እችላለሁ?
እንዴ? ይሄን አጋጣሚ እኮ ነው በጉጉት ስጠብቀው የነበረው። አንተ እንጂ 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 ነይ ግቢ።
መጣህ መዝገብዬ? እንዴት ሆነህ መጣህ?
አድርሻት መጣሁ።
አይ መዝገቤ፣ ዘመድ ከዘመዱ አህያ ካመዱ አደል ድሮስ። እኛ ደህንነቷን ነው የምንፈልገው። የትም ሆና ደህና ትሁን።
እንዲያውስ ምን ይደረግ?
አይ።
ልዕልት፣ ቅድም የሰጠሁሽን ፔስታልስ ይዘሽ ነይ።
የሴት እኮ ነው።
ቆይ ለምን ማለቴ ለማን ነው የሚሰጠው?
ለምታገባት ሴት ጥሎሽ ነው።
እኮ ለማን ነው የሚሰጣት?
እሱን ገና አልወሰንኩ።
ማለት?
እኔ ፈልጌ በማገኝልህ ሴት ትስማማለህ?
አይ አልስማማም።
እሺ፣ አንተ የምትከጅላትና የምትፈልጋት ሴት አለች ሽማግሌ እንድልክ?
አዎ።
ጥሩ። ለመቼ ላዘጋጅ ሽማግሌዎቹ?
ለታኅሳስ ገብርኤል ይሁን። ለታኅሳስ ገብርኤል ይሁን።
በቃ በታኅሳስ ሽማግሌ ይላካል። ይዋል ይደር ሳንል ደግሞ ሰርጉን ጥር ላይ እናደርገዋለን። እሰይ እሰይ።
ምን ያጣድፈናል? በደንብ ዝግጅት አድርገን ለመያዝ እናድርገው
ይሻላል ብለሽ ነው? እኔ እኮ ነገሩ ውሎ ሳያድር አሁኑኑ ቢሆን ጥሩ ነው ብዬ ነው። ነገር በትኩሱ ይባል የለ።
እኔ በልዕልቴ ሀሳብ እስማማለሁ። ለጥምቀት ያልሆነ ቀሚስ ይበጣጠስ አይደል የሚባለው? በቀለን ለመዳር ጎተራው ይራቆት፣ በረቱም ወና ይሁን፣ ግን ሰርጉ ለታሪክ የሚበቃ መሆን ይኖርበታል። በቀለ።
አቤት።
ልታውቅልኝ የምፈልገው ነገር እኔ ባንተ ምርጫ ጣልቃ አልገባም። እንደ አባትነቴ ግን አንድ ነገር ልምከርህ። በምትወስነው ውሳኔ ሙሉ እምነት ይኑርህ። አጉል ይሉኝታ ይዞህ በእድሜ ዘመንህ በሙሉ የምትጸጸትበትን ውሳኔ እንዳትወስን።
እሺ አብዬ፣ እሺ።
ምን አስበህ ነው ሽማግሌ ለታኅሳስ ገብርኤል ያልከው?
እኔ ምን አውቄ አንቺው። በቃ እንደዛ ሲሉ ደነገጥኩ። ከዛ አፌ ላይ የመጣውን ዝም ብዬ ተናገርኩ።
ምኑ ግራ የገባው ነገር ገጠመ?
በጣም እንደው ልዕልቴ እንደምንም ብለን እንደምንም ብለን እውነቱን ነግረናቸው እምቢ ቢሉን ምን እናደርጋለን?
አረ እንደዚህ አትበል በቀለ። እኔ እንደዚህ አይነት ነገር መስማት አልፈልግም።
ያው ምናልባት ብሎ ማሰቡ አይከፋም ብዬ ነው።
እኔ ግን ይከፋኛል። እንዲህ ከምትለኝ ይልቅ ያስለመድከኝን እኔ እንጃ እኔ ምን አውቄ ብትለኝ ይሻለኛል።
እሺ።
ይህ እውነቴን እኮ ነው። እኔ አንተን ሳይህ ወጣትነቴን አስታውሳለሁ።
ይህን ያህል?
እንዴ? አዎ። ምን ዋጋ አለው? ግልፍተኛና ቁጡ ስለነበርኩኝ ወጣትነቴን በከንቱ ነገር አሳልፌዋለሁ።
አሸብር፣ ባለፈ ትዝታ ጥላ የጠፋ ነው። አሸብር።
ኧረ አለሁ፣ አልጠፋሁም። አንተስ እንዴት ነህ?
ደህና ነኝ።
ደህና ነህ?
ደህና ነኝ።
አይ ይሁን።
ደህና ነኝ።
ሊቀ መልአኩ ቅዱስ ሚካኤል አባቴ፣ ይህ ሰውዬ ከበቀለ ምንድን ነው የሚፈልገው?
የምልህ በቀለ፣ እንደው እንትን አይ እንትን።
ምንድን ነው?
አይ እንደው ማለቴ እንትን አይስተሃል እንዴ?
አዎ አዎ።
አይ ጥሩ ነው። ሚዜ መርጠሃል?
አይ እሱ ገና ነኝ፣ አልመረጥኩም።
መቼም እኔም መርጠህ እንደማታሳፍረኝ እርግጠኛ ነኝ።
ምን ችግር አለው?
አይ አይ አይ፣ በዚህ እድሜ ተው ተው። መቼም ስሜ አማረ ሳይሆን ቀርቶ ነው እንጂ እንደ አባት ወይ እንደ ሽማግሌ ሆኜ ደፋ ቀና ብል ነበር ላንተ ጥሩ የሚሆነው።
ራስህን እንደ ሸመገለ አድርገህ ነው የምታስበው። የእድሜ መሄድ እንዲህ ከታወቀ ታዲያ ለምን ትዳር አልያዝክም?
ከወንጀል ጋር ቀድሞ የተጋባ ምን ህይወት አለው?
ይዞ አሁንም ቢሆን ትደርስበታለህ።
እውነትህን ነው። ማንም ወዶ አመለኛ አይሆንም። ነገን ደግሞ እየደረስን እናየዋለን። እስኪ
አዎ እውነት ነው።
እና ልታገባ ነው?
ኧረ ጉድ! ይህን ያህል መግባባት! ይህንማ ሄጄ ነው ቀርቤ የምሰማው።
የጉድ ጀንበር! ምን ሆነህ ነው እንዲህ የምታየው?
እንዴ ቤቱን እኮ እንደው የሰው ቤት አስመሰልሽው።
ኧረ ተው እንደዛ አይባልም።
እኔ በደንብ አፌን ሞልቼ እላለሁ።
ና አሁን ምግቡን እንብላ። ኋላም እኮ ግን ጥፋቱ ያንተ ነው።
እንዴት?
ኋላ ቀሩ የወንድነት ወግ ይዞ በጓዳ መሰልጠን ካቃተ የቤት እመቤት ለምን አላመጣበትም?
የኔ ህይወት የጨለማ አንሶ ደግሞ የሌላ ሰው ላጨልም።
ለምንድን ነው የእሷ ህይወት የሚበላሸው? አንተን ስላገባች? እንደውም አለሟን ነበር የምታየው።
መስከረም፣ አንቺ ብዙ የማታውቂያቸው ነገሮች አሉ። የኔ ህይወት ጨለማ ከከበበው ቆይቷል።
ከአሁን በኋላ እኔ ከጎንህ ነኝ። እሺ፣ ምንም ነገር እንዲጎልብህ አላደርግም። ከዚህ ሰዓት ጀምሮ እኔ ላንተ ነው የምኖረው።
እኔም ላንቺ እኖራለሁ።
መዝገበ፣ አንተ መዝገበ!
ዘራፍ ወንዱ መስከረም፣ ምን ሆንሽ?
እኔማ የማንኳኳ ነገር ሰምቼ ስረብሽኝ ተነሳሁ።
ማን? ወዴት? የት ሄደ?
አረ ተረጋጋ። አንተ ግን እዚህ ነው እንዳደርከው? ለምን ገብተህ አልተኛህም?
ማንም ቢመጣ እኔን ገሎ ማለፍ ይኖርበታል።
መዝገበ፣ ምን በወጣ ነውና ይህ ሁሉ ቁር አንተ ላይ የሚወርደው?
ብርዱ የሚነካው እኮ የላይ አካሌን ነው። ውስጤ ግን ለአንቺ ክብርና ደህንነት ዘብ በመቆሙ ሙቀት ይሰማዋል። አንቺ እኮ መስከረሜ ነሽ። ወሩ ከወራቶች ልዩ እንደሆነ ሁሉ አንቺም ለእኔ ከማንኛውም ሴት የማትወዳደሪ ልዩ ነሽ።
ለምን እንደዚህ ታደርገኛለህ?
ምን አደረግኩ?
እየገደልከኝ ነው። እኔ ድሮ መስከረም አይደለሁም።
ማን ነው እንደዛ ይለው? ለእኔ ዛሬም ነገም ከነገ ወዲያም መስከረሜ ነሽ። ተረሳሽ እንዴ? ከጨለማ ወጥቼ ማየት እፈልጋለሁ።
አልፈቅድልህም።
ለምን?
አይነ ብዙ ተመልካች እንዳይኖረው።
አይኖቼን ጆሮዎች አስቀኗቸው። አፍንጫዬ በማዛሽ ጠረን ጮቤ እየረገጠ ነው። ታዲያ ለምን አይኖቼን ብቻ እስረኛ ታደርጊያቸዋለሽ? እባክሽን እባክሽን በፍቅር አምላክ ልለምንሽ አይኖቼን ነፃ አውጪልኝና ልይሽ። ከዛም ምስልሽን በልቤ አድምቄ ልሳል። አይኖቼ ካላንቺ ሊያዩ የታወሩ ናቸው።
ይኸው ፈታሁህ፣ ግን አደራ ለቃለ ታማኝ ሁንልኝ።
እታመንልሻለሁ።
አልረሳኸውም።
እንዴት ረሳዋለሁ? ለምን ረሳዋለሁ? እያንዳንዱን ቃላት እኮ ከልቤ ነበር ስልሽ የነበረው።
እባክህ ይቅር በለኝ፣ ይቅርታ አድርግልኝ።
በአንቺ ላይ የሚጨክን ልቤ ታለኝና መስኪ እቀየምሻለሁ።
መቼም አልርቅም፣ መቼም።
የአንቺ ነገር ጉም እንደመጨበጥ ሆኖብኝ ይቅር።
ጉድ! ይገርማል። ሁሉም ሰው ተሳስቷል። ካለበለዚያ ደግሞ በቀለ አውሬ ማላመድ ይችልበታል ማለት ነው።
በቃ ልሂድ።
ትንሽ አንጫወትም?
አይ አባትህን ማግኘት ስለምፈልግ በጊዜ ባገኛችሁ ጥሩ ነው።
እንዲያ ከሆነ ሲድ
ማን ነበር ያለኝ ስሙን? ስማ
ተሻገር።
አቤት።
አዎ ተሻገር። በቃ ልሄድ ነው።
ወዴት?
ወደኛ ቤት አባባ ሊያገኛቸው።
ኧረ እሺ፣ ሰላም ዋሉ። በቃ እሺ፣
በሉ ደህና ዋሉ።
እሺ። ተመስገን ተመስገን። እንዴት ጨንቆኝ እንደነበር።
ምኑ ነው የጨነቀ?
እማምላክን ፈርቼው ነበር። እንኳን እንደዚህ ተቀምጣ አብረው ልታወራው ይቅርና በርቀት እንኳን ስታየው ምን ያህል እንደሚያስፈራ። ቆይ ግን ምን ነክቶ ኑሮ ነው እንደዛ ስንጨነቅ የኖር ነው?
አባባ ምን ይላሉ መሰለ፣ የሰው ልጅ ለመፍረድ ሚዛናዊ የሚሆነው የሰማውና ያየውን ከሰውኛነት ተፈጥሮ ጋር አዋህዶ በእግዚአብሔር ሕግ ሚዛን ላይ ማስቀመጥ ሲችል ነው ይላሉ።
አልገባኝም። እሺ።
እግዚአብሔር ችኩል ፈራጅ ነው።
እንዲያ ቢሆንማ በማንኛውም ስራችን አንድ ቀን እናልፋለን።
ታዲያ እሱ የማይቸኩልብን ከሆነ እኛ በሰው ላይ ለመፍረድ ለምን እንቸኩላለን?
እውነትነት አለው። ደስ ይላል። የሰው ሁሉ አባት የህይወት ዘመን ስንቅን ያወርሳል። የኔዎቹ ግን እዛም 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 ጋር ተነካክሰው ሙግትን አትርፈው ሊሞቱ። አይ የሰው ልጅ።
አይ ጉድ እምለው እንደው ቅር የማይልሽ ከሆነ አንድ ጥያቄ ልጠይቅሽ።
ግድ የለም ጠይቀኝ።
ከመዝገበ ጋር ያን ያህል ስትዋደዱ በድንገት ምን ገጥሟችሁ ነው መላኩን ለማግባት የወሰንሽው?
አንዳንድ ውሳኔዎች ከማስደሰታቸውም በላይ ማስከፋታቸው ይበልጣል።
እኔ ግን ነገረ ስራውን ሁሉ ስመለከተው መዝገብ አሁንም ይወድሻል። እውነቴን ነው። ለአንቺ ትልቅ ቦታ አለው።
የጠፋውን ስሜን ሳላጸዳ ያ አሸብር የተባለ መሽገር ከላይ ላይ ሳልነቅል በፍጹም በፍጹም ለመዝገቡ ፊት ማሳየት አልፈልግም።
የቀዮን ነዋሪዎች አፍ ዝም ማሰኘት ባልችልም ያሸብርን ጉዳይ እንኳን ለእኔ ተይው። አጋጣሚ ነው የምጠብቅለት እንጂ ከነስም አጠራሩ እንዳይታወስ አድርጌ ካፈር ነው የምደባልቀው።
ሹመት እልህ ይገባኛል፣ ግን አንዳንድ ጊዜ ጠላቶችን ለማጥቃት ኃይል መጠቀም ብቻ በቂ አይደለም። የተሻለ ብልሃት መዘየድ ይኖርብሃል። የአሸብር ጉዳይ ደግሞ በጣም ቀላል ነገር ነው። ከባዱ ነገር ምን እንደሆነ ታውቃለህ? በሰዎች ዘንድ መልካም ስም እንዲኖርህ ማድረግ ነው።
እውነትም የዋሲው ልጅ ልክ ነሽ። ምስጥ ውስጥ ውስጡ ነው በልቶ የሚጨርሰው። ለሰው ግን የሚታየው ቆሻሻው ጸርቶ ከመሬት በላይ ሲቆለል።
አቀረብሽላቸው ውሃ?
አዎ አቅርቤላቸዋል።
አንቺዬ ሲያዩት የሆነ የሚከብድ ነገር አለው ግን።
አሸብር ይባላል። የአቤ ክርስትና ልጅ ነው። የመላኩ ደግሞ ታላቅ ወንድሙ ነው።
ከእስር ቤት የተባለው ይሄ ነው እንዴ?
አዎ።
ግን ሲያዩትም ከሰው የሚቀርብ አይመስልም።
አቤ እንዳይሰማሽ።
ምን እንዳይሉኝ?
የአደራ ልጁ ነው። በዛ ላይ ማንም እንዲናገረው አይፈልግም። ታዲያ በፊት ላይ ነው፣ አሁን ላይ አላውቅም።
አሁንም ቢሆን ምንም የተለወጠ ነገር የለም።
እና የቤተሰቦችን መሬት ማንም ሲፈነጭበት ዝም በል ነው የሚሉኝ? በጭራሽ።
እሺ፣ ምን መፍትሄ የምትለው ነገር አለ?
መፍትሄማ በእጄ ነው። በዚህ ፍትህ አገኛለሁ።
ድጋሚ ወደ ኋላ መጓዝ ጀመርክ።
እና ወንድሜን መግደላቸው ሳያንስ የእናትና የአባቴን መሬት ማንም ሲፈነጭበት ዝም በል ነው የሚሉኝ?
የመሬት ነው ወይስ የገንዘብ ነው ችግሩ? ከኔ ውሰድ። ከዛ ተረጋግተህ ተቀመጥና የአባትና የእናትም ነፍስ ይረፍበት።
የወንድሜ የመላኩ ደምስ።
ለመላኩ የምትቆረቆር ከሆነ በከንቱ አትፈክር፣ በጉልበትም አትንበጣረር። በዘዴ ገዳዩን ፈልገህ አጋልጥለት። በማረጋገጫ ያስከውን ገዳይ ለመቅጣቱ እኔ ራሴ አግዝሃለሁ። ያለበለዚያ ግን የምወድህን ያህል ልጠላህ እገደዳለሁ።
ጋሼ።
የምጠጣው የሊቀ መልአኩ ሚካኤል ጽዋ ይፍረደኝ፣ አንቅሬ እተፋሃለሁ።
ምን እያሉ ነው ጋሼ? ምን እያሉ ነው?
ሁለት አማራጭ እሰጥሃለሁ። አንድ፣ አደብህን ገዝተህ ተቀምጠህ የወንድምህን ገዳይ ፈልገህ ለፍርድ ማቅረብ። አይሆንልኝም ብለህ ውንብድናው ከበለጠብህ ግን ገለኸኝ ወደ ውንብድና ግባ። አለበለዚያ በመሀል ላይ እጸናለሁ። የምጠጣው የሊቀ መልአኩ ሚካኤል ጽዋ ይፍረደኝ፣ አንቅሬ እተፋሃለሁ።
ኑዛዜ ላይ እንደሌለህበት አልነገረህም?
ከመስከረም ላይ እኔን ማታነሳ ከሆነ እኔም ካንተ ላይ እኔን አላነሳም።
እታለም፣ ምን ነው? ምን ሆነሻል?
ችግር ውስጥ ነኝ።
ምን ነው? ምን አጋጠመሽ?
አርግዣለሁ።
እንዴ፣ ይሄ እኮ ታዲያ ደስ የሚያሳይ ነገር ነው። ቤተሰባችን ከሁለትነት ወደ ሶስትነት አደገልን ማለት እኮ ነው።
እኔ ይሄን ልጅ መውለድ አልፈልግም።
እንዴ፣ ለምን?
ልጄ ያለ አባት እንዲያድግብኝ አልፈልግም።
ታዲያ ምን ችግር አለው? እኔ አጎትም ወንድምም አባትም ሆንለታለሁ። አዎ።
ከዛስ በማን ስም ይጠራል? በመላኩ፣ በእኔ፣ በአንተ ነው ወይስ ሌላ በቀለ በዚህ ሰፈር ይፈጠር?
በአባታችን ስም ይጠራል። አየሽ፣ በአባታችን ስም ይጠራል።
እንዲያም ሆነ እንዲህ እሱም ዲቃላ እኔም ጋለሞታ ከመባል አንተርፍም። እኔ ይህን ልጅ መውለድ አልፈልግም።
ይሄ እንዴት ያለ ነገር ነው ታዲያ? ቆይ በተከበረ ጋብቻ አይደል እንዴ ተጋብታችሁ የጸነሽው? ታዲያ በአባቱ በመላኩ ስም ቢጠራ ምንድን ነው ችግሩ?
ምን ሆነህ ነው?
ከአይኖችሽ ጋር እያወራሁ።
ምን እያሉ ነው?
በአንደበትሽ ስታወሪ አስበሽ ቃላት መርጠሽ ነው። አይኖችሽ ግን እንደዛ አይደሉም።
የውስጤን እያሳበቁብኝ ነው።
በጣም በዛው ልክም ደግሞ ኃላፊነትን እየሰጡኝ ነው።
የምን ኃላፊነት?
እስካሁን ገና በደንብ አላወኩሽም። ሳቅሽ ደግሞ ምን ያክል ልወድሽ እንደምችል ሀሳብ ይዞኛል።
ዓይንህን ከዓይኖቼ ላይ አታንሳ። ምናልባት ሌላም የምነግርህ ነገር ይኖራል።
ገዳይ ነሽ።
ምን አይነት ቀልድ ነው?
እሺ አልቀልድም። ለእኔ በአንቺ እጅ ውስጥ መሞት መታደል ነው።
እንደዚህ አይነት ቀልድ ደስ አይለኝም።
እሺ አልቀልድም። ደግሞስ መቼ ይቀርልኛል? ሁለታችንም በልጅ ልጆቻችን ተከበን እኔ ከአንቺ እቅፍ ውስጥ ሆኜ ለመጨረሻ ጊዜ በደከሙ ዓይኖቼ እያየሁሽ ነው መሞት እፈልገው።
የኔ ጌታ፣ ያም ቢሆን እኔ ቀድሜ ልሞት እንጂ ለምን ተለይቼ እንድኖር ትፈርድብኛለህ? መላኩ፣ በመላኩ ስም ምንም አይነት ነገር እንዲቀር አልፈልግም።
እ?
በፍጹም።
ምን ችግር አለው?
አይሆንም ብያለሁ። አይሆንም።
በጎቹን አስወጣሻቸው?
አዎ ወጥቷል።
ገባሽበት?
አዎ የገበሬ ልጅ ነኝ። በቀጣይ ደግሞ የገበሬ ልጅ።
ውይ እኔማ ልማር እያሰብኩ ነው።
ምን ለመሆን?
ዶክተር፣ አስተማሪ፣ ሌላም ሌላም ቢሆን ደግሞ ችግር የለም።
በ3 ወር ውስጥ ደግሞ ዶክተር የሚያደርግ ትምህርት አለ?
የለም። ለካ እሱም አለ።
ቶ በቃ ለነገሩ ከማሞ ከተማርክ ነገም ዶክተር መሆን ትችላለህ።
ማሞ ስትይ እሱ ግን በጤናው ነው? እንዲህ ሲሉት እንዲህ እዛ ሲሉት እዚህ የሚገኘው
ደግሞ የሚሰራ ነው።
ምን የማያደርገው ነገር አለ? ሲሻው መድኃኒት አዋቂ ነኝ ይላል፣ ሲሻው ጸሐፊ ነኝ ይላል፣ ሲሻው አናጺ ነኝ ይላል፣ ሲሻው ደግሞ ግንበኛ ነኝ ይላል።
አቤ ለምን አያልቅበት እንደሚለው ታውቃለህ?
እንጃ እኔ ምን አውቄ።
አልችልም፣ አይሆንልኝም፣ አላውቅም የሚለው ነገር የለም።
አያልቅበት።
እውነትም አያልቅበት ገና ብዙ ያሰማናል። እሱስ
ይገርምሻል፣ ያልሄድኩበት አዲስ አበባ ውስጥ ያልሄድኩበት ሰፈር የለም፣ መንደር የለም። በጣም በጣም ብዙ ቡናዎችን ጠጥቻለሁ። ከጠጧቸው ቡናዎች ግን የአንቺ ቡና ልዩ ነው። እውነቴን ነው። ከተማ ሄደሽ ይህንን ቡናሽን ብትሸጪ ምን የመሰለ ጥዑም ነጋዴ እንደምትሆኚ ልነግርሽ አልችልም።
ከምር ነው ማሞ?
እውነቴን ነው። ስለ ከተማ ገና ብዙ ነገር እነግርሻለሁ። መዝገበ፣ በነገራችን ላይ ወደፊት ጥሩ የትዳር ሁኔታ ይጠብቅሃል።
ማሞ፣ አንዳንዴ ከህፃንም ታንሳለህ ልበል?
እንዴት?
አሁን ሰውንም ራስም ከማሞኘት በቀር እዚህ የቡና ተላ ውስጥ የሰው ጣፋንታ ይታያል ብሎ ማመን ምን የሚሉት ፈሊጥ ነው?
እኔ ነኝ እንደ የጀመርኩት?
ታዲያ ማን?
እኔ አይደለሁም። ገና ከጥንት ሲወርድ ሲወራረድ የመጣ አይደል እንዴ?
እና እየወረደ የመጣ ሁሉ ትክክል ነው? ይኸውልህ የማገናዘብ ችግር ካልሆነ በስተቀር እንደዚህ አይነቱ አጓጉል ባህል ሰነፍም ተጠራጣሪም እያደረገን እርስ በርስም እያፈራራን ነው።
እውነት ከሲኒው ላይ ስላንተ ታይቶኝ ሳይሆን ወደፊት እኔ የምመኝልህን እኮ ነው።
ጥሩ የትዳር ህይወት እየተመኘልኝ ነው።
አዎ።
ይልቅ እሱን ተውና ጠጣ።
ይሻላል። እስቲ ነይ ድገሚ።
መስከረም አንተ ጋር መታ እየኖረች እንደሆነ ሰማሁ። ጥሩ ወስናችኋል። አንዳችሁ ለአንዳችሁ ትተጋገዛላችሁ።
ተመስገን። ቆይቼም ቢሆን እህት አገኘሁ።
እንዴት ነው? እየተጽናናች ነው?
ኧረ ምንም እየሆነላት አይደለም። ጠዋት ማታ መላኩን እየናፈቀች፣ ጠዋት ማታ ስለ መላኩ ነው የምታስበው። አብዝታ ትናፍቃለች። በተለይ ደግሞ የገዳዩ ማንነት አለመታወቁ ሀዘኑን አብሶባታል።
የጊዜ ጉዳይ ነው እንጂ መታወቁ አይቀርም።
አሸብር ገዳዩ ነፃ ተብሎ ከተለቀቀማ ሌላ ገዳይ ፈልጎ ማግኘት ዘበት ነው።
ግድ የለም ይገኛል። ይልቅ አናግርሃለሁ እያልኩ እኮ እየረሳሁት።
ምንድን ነው እሱ ጋሼ?
መቼም አትደብቀኝ።
ምን ልሁን ብዬ እርሶ አባቴን እደብቆታለሁ? በእርግጥ እርሶን የማይጠቅምና የሚያሳዝነውን ነገር ከሆነ ግን አልነግሮትም።
አውቃለሁ። ምናልባት ብዬ ነው ከበቀለ ጋር በተፈጠረው ጉዳይ ላይ ተቀይመህ እንደው ይቅር እንድትባባሉ አስቤ ነው።
እንዴት በሱ ላይ ቂም ይዛለሁ ጋሼ? በቀለ እኮ እጅግ የምወደውና የማከብረው ወንድሜ ነው። በጭራሽ ቂም አልያዝኩም።
ወጣቶች አይደላችሁ፣ እልህ እንዳያጠፋችሁ ሰግቼ ነው።
ኧረ በጭራሽ አይጨነቁ ጋሼ። እኔ ፊት ለፊት እናገራለሁ፣ እጋፈጣለሁ እንጂ ያን ያህል እንኳን ቂመኛ አይደለሁም። ቂም አላውቅም። እንኳን በቀለን ይቅርና ያን አሸብር ራሱ ረስቼው የለ።
እንዲህ ልብህን ስታጸዳው ህይወት የተስተካከለ ይሆናል። ማስተዋልን ያብዛልህ እግዚአብሔር።
አሜን አሜን አባቴ አሜን። እግዚአብሔር ያክብርልኝ።
እሺ መዝገበ፣ እንዴት ነህ? እማማ እንዴት ናቸው?
ደህና ነች። ሰሞኑን ዘመድ ልጠይቅ ብላ ሄዳለች።
አንተስ ለምን አልሄድክም?
አይ እኔ እንኳን ከዚህ መሆኑ ጥቅም አለው።
ከቤተሰብና ከዘመድ መራራቅም ያን ያህል ጉዳት አለው።
ምን ሆንሽ?
ትንሹ ጋር ተሰማኝ። ይሄን ነበር የምፈራው።
ምን እንዳያመጣ ነው የምትፈሪው?
እሱንማ ምን እንዳያመጣ ፈራዋለሁ፣ የቀየውን ወሬ እንጂ። በዛ ላይ እሱ ሲታመን እኛ ልንጠረጠር ከጫፍ ደርሰናል። አሁን
ለምን አልጠቀልሽምና ልባቸውን አናሳርፍ? ሞች ስለምወድሽ ማንም ምንም ቢያወራ አይጨንቀኝ። ከወደድሽኝ እንጋባ።
ሳልወድ ቀርቼ ይመስልሃል እንዴ?
ታዲያ ምንድን ነው ችግሩ?
ባሌ እኮ ከሞተ ገና መንፈቅ እንኳን አልሞላውም። በዚህ ፍጥነት እኔ እናንተ ብንጋባ የአሸብር ጥርጣሬ እውነት ሆኖ በእኛ አይፈረድም?
እኮ እስከ መቼ ነው ታዲያ መጠበቅ የሚኖርብኝ መስከረም?
አንድ ሀሳብ አለኝ። በደንብ ላስብበትና እነግርሃለሁ።
እሺ።
እስከዛው ግን በርታልኝ እሺ።
ችይል እሱን ስታገቢስ?
ማሞ።
አቤት።
አንተም እንዳላይ የሆነ ልታልፈኝ ነው?
ውይ አሸብር፣ መቼ? አሁን ልገምት ብዬ እኮ ነው።
ማለት?
አይ አሸብር ዝም ብሎኝ ያልፋል ወይስ ሰላም ይለኛል ብዬ እኮ ልገምት ነው።
ምን አይነት ፈተና ነው የምትፈትነው?
አው ያው እንደ ቀልድ ያህል ነው። ያቀኛል ወይስ አያቀኝም? ያኮርፈኛል ወይስ አያኮርፈኝም? የእግዚአብሔር ሰላምታ ያውቃል ወይስ አያውቅም የሚለውን እኮ ልገምት ብዬ ነው።
ግራ አጋባኸኝ እኮ።
እግዚአብሔር ይመስገን ደህና ነኝ። በል ደህና ዋል።
በቀደም ለታ እኮ ሸንጎ ላይ ደህና ነበረ። ምን ነካ ይሆን? አይ ለነገሩ የዚህ ቄስ እሱን እንዲህ ከማድረግ ወደ ኋላ አይልም። ወይ ጉድ!
እንዲህ ተመስገን ተረፍኩኝ። ከመስከረም አትለዩኝ። የሹመት ጋሻው ነው ስል ሰምቶኝ ቢሆን እኮ የሁሉም እልህ እኔ ላይ ነበር የሚወጣው።
አስደነገጥኩ እንዴ?
ትንሽ።
ይቅርታ ስላስደነገጥኩ።
የእኔ በርጋጋነት ነው እንጂ አንተማ ምን አረከኝ?
እንደው አግኝቼ አመሰግንሃለሁ ብዬ ሳስብ ነበር። እንደው ሰሞኑን።
ለምንድን ነው የምታመሰግነኝ?
ያው ለእኔ ሸንጎ ላይ እውነቱን ስለተናገርክ ነዋ።
እንዴ የማውቀውን መናገር እኮ ግዴታዬ ነው አሸብር።
ቢሆንም ለእኔ እውነቱን የሚናገርልኝ ሰው የለም እባክህ።
አይ አሸብር፣ እኔ የምልህ አሸብር፣ የምትሄድበት አለ እንዴ?
አይ የለም።
አሀ እንደሱ ትሆነ አሸብር። አሁን ወደ ጠላ ቤት እየሄድኩ ነበረ። የምትሄድበት ከሌለ አብረን መሄድ እንችላለን።
አይ ይቻላል። እና እንሂድ።
እሺ እንጓዝ።
አንተስ ምን ሆነ? ምንድነው እንደዚህ ቁልፍ የሚያደርግ? እንደምትሰራው ስራ ሁሉ ምግብንም ደፈር ደፈር እያልክ ብላ እንጂ። ያው የምንሰራው ምግብ አልጣመም። አረ በሞቴ፣ አረ ስሞትልህ። ምን አጣድፈሃል? ቀስ ብላ አትሄድም?
በይ ፍርሃቱን ማንንም አንድ ቀን አላቅሽም ሳይለኝ አይቀርም።
ልዕልቴ እስካሁን ፍቅራችን እንደማውቅ አልነገርሽውም አይደል?
አልነገርኩትም።
በእናትሽ እንዳትነግሪው ልዕልት፣ በእናትሽ።
ለምን?
በሁኔታው ትንሽ ቀን ሳቅ አታዩም እንዴ እንዴት እንደሚሆን።
አንቺ ደግሞ ይህን ፍርሃቱ እንዴት ማስለቀቅ እንዳለብኝ ጨንቆኛል። አንቺ ትቀልጃለሽ።
ወይኔ እንደው ወይ ጉድ!
እኔ ላክብረው ብዬ ነው እንጂ የፈራው መስሎ ነው። ላክብረው ብዬ እኮ ነው። መከባበር መቼስ
ባህላችን ነው።
አንተማ አንተ ለእሱ መሸረክን እያወቅኩ ነው። ይልቅ ጠጣ ጠጣ።
እንደዚህ እንደው ቁም ነገር አላቸው ብለን ታወራቸው
ባይሆን ወደ እንትኑ እንሂድ።
እኔ ግን አንዳንድ ጊዜ ቆም ብዬ ሳስበው እውነት ሁሉ ያለው አንተ ጋር ነው።
እንዴት?
እንዴትማ አንተ እኮ አንዴ አሸብር ክፉ ነው፣ ተንከሲስ ነው፣ ገዳይ ዘራፊ ነው የሚል ስም ተለጥፎብህ እንጂ በዚህ መንደር ውስጥ የአንተን ስም የሚያንሳቸው ብዙ አስፈሪ ሰዎች አሉ።
ከምርህ ነው?
ከምሬን ነው። እንደ ሹመት ያለ እባብ፣ እንደ መስከረም ያለች እስስት ይኖራል ብዬ በፍጹም አላምንም። እነሱ ከማንም በምንም ይለያሉ።
ቆይ እንዴት እንደዛ ልትል ቻልክ?
አሸብር፣ አንተ እኮ ለብዙ ዓመታት ከዚህ መንደር ርቀህ ስለኖርክ ብዙ ነገሮችን አታውቅም።
እውነትህን ነው ማሞ፣ አላውቅም፣ ምንም አላውቅም።
ምናልባት ሌሎች ሊያምኗቸው ይችላሉ። እኔ ግን በፍጹም አላምናቸውም። እስቲ ቆይ አሸብር፣ አንድ ጥያቄ ልጠይቅ። መዝገቡን ያህል ታማኝ አፍቃሪ እያለ ለምን መላኩን ልታገባው ቻለች? ሹመት ከሳቁ ጀርባ እንባ፣ ከፍቅሩ ጀርባ በቀልን አዝሎ የሚዞር እባብ ነው። እባብ፣ ተንከሲስ እባብ። አሸብሬ።
ገባኝ። የዚህ ሁሉ ጠንሳሽ መስከረም ነቻ።
ብልጢቷ ጦጣ።
ነይ ቅጅለትማ፣ ቅጅለት።
ድገሚኝ።
ቅጅለት።
ግድ የለም መጀመሪያ ላሸብርዬ ቅጅለት።
የለም የለም፣ ቅጅለት ቅጅለት።
ላሸብርዬ አልኩሽ።
ቅጅለት ለሱ እስኪ ቅጅለት።
አሸብርዬ አንተ ትቀድማለህ። ቅጅለት።
አንተ ቅጅለት እኮ አልኩህ።
አሸብሬ እበለኝ መጀመሪያ ይኸውልሽ፣ ለሱ ቅጅለት።
አይደለም ቅጅ ለሱ።
እናቴ ለሱ ቅጅለት።
ለሱ ቅጂ።
አሸብር ቅጅለት። አሽዬ ስሞትል ጠጣ።
ለምን ትሞታለህ አንተ? እንዴ በይ አንቺ አንተማ ከምትሞት እኔው እጠጣዋለሁ።
ጠጣልኝ።
መስከረም መስከረም፣ እኔ ለመላኩ ማስታወሻ ይሆንሻል ብዬ ነው እንጂ እንድትወልጂው መገፋፋቴ። የፈለግሽውን ወስኝ፣ እኔ አልጫንሽም።
መጀመሪያ ለምን ገደልኩትና ነው ለስሙ መጠሪያ ማስቀምጥለት?
መስከረም፣ የምታወሪው ይታወቅሻል።
የወንድሜን ገዳይ ለመበቀል ብዙ ሞከርኩ። አልሆን ሲል ግን ሴትነቴን ተጠቀምኩ። በገላ ያጠመድኩት መዝገቡ ላይ ፈርጄ መላኩን አገባሁት።
ከዛም መርዝ ግቼ ገደልኩት። ታዲያ እኔው በእጄ ሞቱን አፍጥኜ ከአፈር የቀላቀልኩትን ሰው ስሟ ይረሳ ብዬ ነው የእሱን ልጅ የምወልደው?
አይ መስከረም፣ አንቺ መልአኩን መርዝ ሰጥቼ ገደልኩት ያለሽ አይደል? መልአኩ ግን የተገኘው ተሰቅሎ ነው።
የመሰቀሉ ጉዳይ እንኳን ለእኔም እንቆቅልሽ ነው የሆነብኝ።
እኔ ነኝ መልአኩን የሰቀልኩት። አዎ።
ማለት?
የሰጠሽው መርዝ አዳከመው እንጂ ጨርሶ አልገደለውም ነበር።